የጌታቸው ረዳና ጄኔራል ታደሰ ወረደ ፍጥጫ እየተባባሰ መጥቷል ተብሏል። እንመለከተዋለን። መንግስት ለደሞዝ ጭማሪው ምንም አይነት ብድር አልወስድም ብሏል። የአማራ ክልል ወላጆች ቀጣዩን ዓመት በተመለከተ ለተፋላሚዎች መልእክት አስተላልፈዋል። እንመለስበታለን። በኢትዮጵያ አስገድዶ መድፈር ወንጀል ፈጻሚዎች በሞት ፍርድ እንዲቀጡ የሚፈቅድ ሕግ መዘጋጀቱ ሰምቷል። ግብጽ የከረሙት የተባበሩት አረብ ኤምሬትስ ፕሬዝዳንት ከካይሮ ይልቅ ለአራት ኪሎ እጅግ ቅርብ የሆኑት ሼክ ቢን ዛይድ ጉዳይ እንመለከታለን። ሌሎች ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ሰዓቱ መረጃ ጥንቅራችን በዕለቱ የተሰሙ አዳዲስ ጉዳዮችን በስፋት ይዳስሳል። መግቢያችን ላይ ያስተዋወቅናችሁን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳይ አመራን። በአማራ ክልል ትምህርት በተቋረጠባቸው አካባቢ ያሉ ወላጆች ተፋላሚዎችን እየተማጸኑ ነው። በቀጣይ ዓመትም ልጆቻችን ትምህርት አልቦ ሆነው እንዳይከርሙ ተፋላሚዎች ከወዲሁ ያስቡበት ብለዋል የተማሪዎች ወላጆች። የአማራ ክልል ትምህርት ቢሮ በተደጋጋሚ ባወጣው መረጃ በአማራ ክልል በመንግስት ኃይሎችና በፋኖ ታጣቂዎች መካከል ባለው ግጭት የተነሳ ላለፉት 2 ዓመታት በሚሊዮን የሚቆጠሩ ህጻናትና ታዳጊዎች ከትምህርት ገበታ ውጭ ሆነዋል። የአማራ ክልል ትምህርት ቢሮ መረጃ እንደሚያመላክተውም ባለፈው ዓመት ማለትም በ2016 ዓ.ም 6.2 ሚሊዮን ተማሪዎችን ለመመዝገብ ቢያቅድም 3.7 ሚሊዮን ብቻ ተመዝግበዋል። ዳግም በዚህ ዓመት 2017 7 ሚሊዮን ተማሪዎችን ለመመዝገብ ቢያቅድም 2.8 ሚሊዮን ተማሪዎችን ብቻ መዝግበዋል። ቀሪ 4.1 ሚሊዮን ተማሪ ከትምህርት ገበታ ውጭ ሆኖ ከርመዋል። ቀጣይ ዓመትስ የሚለው የወላጆች ትልቅ ራስ ምታት ሆኗል። በምስራቅ ጎጃም ዞን ስናን ወረዳ ካልቻ ቀበሌ የሚኖሩ ስማቸው መጥቀስ ያልፈለጉ አንድ አርሶ አደር እንደሚሉት በወረዳው በአብዛኛው አካባቢ ትምህርት ከተቋረጠ 2 ዓመታት ሆኖታል። ልጆቻቸው ከቤት መዋል ሰልችቷቸው ለጉልበት ስራ ፍለጋ ወደ ከተማ እየተሰደዱ ነው። ከተማ ከሄዱ በኋላም ስራ እንዳላገኙና በከፋ ችግር ውስጥ እንዳሉ እየነገሯቸው መሆኑን ጠቁመዋል። ስራ ፍለጋ ብለው ለሄዱት እያሳሰቡ እንደሆነና ታናናሾቹን በሚቀጥሉ ዓመት ትምህርት ካልተጀመረ ምን እንደሚያደርጓቸው ግራ መገባታቸውን ገልጸዋል። ሁለቱ ተፋላሚ ኃይሎች ተመካክረው ዘዴ ካላመጡ ለሶስተኛ ዓመት ከትምህርት ውጭ የሆኑ ተስፋ አልባ የሆኑ በርካታ ልጆችን ሰብስቦ መቀመጥ እጅግ ከባድ ነው ብለዋል። በሰሜን ጎጃም ጎንጂ ቆለላ ነዋሪ የሆኑ ሌላ አርሶ አደር ደግሞ ከትምህርት ውጭ የሆኑ ሴትም ሆነ ወንድ ልጆች ያለ እድሜያቸው እየተዳሩ መሆኑን ገልጸዋል። አርሶ አደር ምን ሆነ መሰላችሁ? ከኛ የተሻለ ትውልድ ሳይሆን የእኛን ዘመን እየደገምን ነው። ያልተማረ ድሃ አርሶ አደር እኛ የጠላነውን ህይወታችን ለልጆች እያወረስን ነው። ለከርሞ መፍትሄ እንዲመጣ የሚመለከተው አካል ቢያስብበት ሲሉ ተናግረዋል። ሌላው በምዕራብ ጎጃም ዞን ደጋዳሞት ወረዳ ፈረስ ቤት አካባቢ የሚኖሩ የሶስት ሴቶችና የሁለት ወንዶች አባት የሆኑ አርሶ አደር ለቲክቫህ አስተያየታቸውን ሲናገሩ እያሳለፍን ያለውን ችግር መናገር አልፈልግም። አሁን የምንማጸነው ለወደፊቱ ነው። መንግስትም ሆነ ታጣቂው ኃይል ይስማሙልን ብቻ ነው የምለው። አንስማማም ካሉ በሚቀጥለው ዓመት ልጆቻችን ትምህርት የሚያገኙበት እድል ይፍጠሩልን ነው ተማጽኗችን ብለዋል። በአማራ ክልል 3629 ትምህርት ቤቶች ተዘግተው መክረማቸውን ከክልሉ ትምህርት ቢሮ የተገኘው መረጃ ያመላክታል። ከሰሞኑ መግለጫ ያወጣው የአማራ ፋኖ ብሔራዊ ኃይል ሰኝ ኃይል 2018 ከጎጃም በስተቀር በሁሉም የክልሉ አካባቢዎች ትምህርት እንዲጀመርና ትምህርት ቤቶችም ከጦር ካምፕ ነፃ እንዲሆኑ ሲል መወሰኑ በብዙዎች ዘንድ ቅሬታ ማስነሳቱ ተነግሯል። ጥንቅራችን ቀጥሏል። መንግስት ለደሞዝ ጭማሪው ምንም አይነት ብድር አልወስድም ሲል ይፋ አደረገ። መንግስት ከመስከረም 2018 ጀምሮ ለመንግስት ሰራተኞች ለሚያደርገው የደሞዝ ጭማሪ ምንም አይነት ብድር እንደማይወስድ ሰምቷል። ሪፖርተር የደሞዝ ጭማሪው በጀት ምንጭን በተመለከተ ከገንዘብ ሚኒስቴር ምንጮች ያገኘው መረጃ እንደሚያሳየው ደሞዝ ጭማሪው ከሀገር ውስጥም ሆነ ከውጭ ተቋማት የተለየ የብድር ማዕቀፍ አይኖረውም። የሲቪል ሰርቪስ ኮሚሽን ለሁሉም የመንግስት ሰራተኞች ከመስከረም 2018 ጀምሮ የደሞዝ ጭማሪ እንደሚደረግ ከሳምንት በፊት ማሳወቁ ይታወሳል። የገንዘብ ሚኒስትሩ አህመድ ሽዴ ለሁሉም የመንግስት ሰራተኞች የተደረገውን ጭማሪ አስመልክቶ ለመገናኛ ብዙሃን በሰጡት ማብራሪያ ጭማሪው 160 ቢሊዮን ብር ወጪ እንደሚጠይቅ ገልጸው ነበር። ሪፖርተር የመንግስት ሰራተኞች የደሞዝ ጭማሪ የበጀት ምንጭ ከየት እንደሚገኝና ተጨማሪ በጀት ስለመታሰቡ ጥያቄ ያቀረበላቸው የገንዘብ ሚኒስቴር ምንጮች ከፌዴራል መንግስት የ2018 የመደበኛ ወጪ ውስጥ ለመጠባበቂያ ተብሎ ከተያዘው ላይ ተቀናሽ የሚደረግ እንጂ ተጨማሪ የሚጸድቅ በጀት የለም ብለዋል። ከዚሁ ጋር ተያይዞ ከሀገር ውስጥም ሆነ ከውጭ ተቋማት የሚጠየቅ ብድርና የሚታተም ብር እንደሌለም አክለዋል። የገንዘብ ሚኒስቴር በማህበራዊ ትስስር ገጹ ላይ ያሰፈረው የፌዴራል መንግስት የ2018 በጀት ዓመት ማጠቃለያ እንደሚያሳየው ከአጠቃላይ 1.93 ትሪሊየን ብር በጀት ውስጥ ለደሞዝና ለስራ ማስኬጃ ወጪ መጠባበቂያ ተብሎ 267.9 ቢሊዮን ብር ድልድል ተደርጓል። ከፌዴራል የመደበኛና የካፒታል ወጪ ውስጥ ከዕዳ ክፍያ ቀጥሎም የመጠባበቂያ በጀት ከፍተኛውን ድርሻ በመያዝ ሁለተኛ ደረጃ ላይ ይገኛል። የማክሮ ኢኮኖሚ ሪፎርም ሙሉ ትግበራ ከተጀመረ ወዲህ የውጭ ምንዛሪ ተመን በገበያ እንዲወሰን በመደረጉ ሊኖር የሚችል የዋጋ ንረትን መቋቋም እንዲቻል እስከ 300% የሚደርስ የደሞዝ ጭማሪ ከአንድ ዓመት በፊት መደረጉን አህመድ መግለጻቸው አይዘነጋም። ይህም ሆኖ በተደረገ ግምገማ ጫናው በመቀጠሉ ባለው የደሞዝ ጭማሪ ጥናት ሲካሄድ መቆየቱ መናገራቸው ይታወሳል። ከሲቪል ሰርቪስ ኮሚሽን፣ ከገንዘብ ሚኒስቴርና ከጠቅላይ ሚኒስትር ጽህፈት ቤት ጋር በመሆን እንደገና የተደረገው የተጨማሪ ደሞዝ ማሻሻያ የጥናት ውጤት ምንም እንኳን ከፍተኛ የበጀት ጫና ቢኖረውም በመንግስት በኩል ይሁንታ በማግኘቱ ውሳኔው መተላለፉን አስረድተው ነበር። የደሞዝ ጭማሪው መደበኛ የመንግስት ሰራተኞች፣ የመከላከያ፣ የፖሊስ፣ የጤናና የትምህርት ባለሙያዎችን ጨምሮ ሁሉንም የመንግስት ተቀጣሪ ደሞዝተኞች እንደሚመለከትም ተናግረዋል። የገንዘብ ሚኒስቴር ውሳኔው እንደሚያስፈጽም የገለጹት አህመድ ገቢን ለማሳደግ በከፍተኛ ደረጃ መስራት እንደሚያስፈልግ ጠቁመዋል። ከዚህ በተጨማሪ ወጪ ቁጠባና ከውጭ የሚገኝ የልማት ትብብርን ማጠናከር ላይ መስራት እንደሚጠይቅም መናገራቸው ይታወሳል። በኢትዮጵያ አስገድዶ መድፈር ወንጀል ፈጻሚዎች በሞት ፍርድ እንዲቀጡ የሚፈቅድ ሕግ መዘጋጀቱ ተሰማ። በደፋሪዎች ላይ እስከ 44 ዓመት እንዲቀጡም የተሻሻለው ሕግ ይፈቅዳል። የፌዴራል ጠቅላይ ፍርድ ቤት ዛሬ ይፋ ባደረገው አዲስ የወንጀል ቅጣት አወሳሰን መመሪያ ማሻሻያ መሰረት በአስገድዶ መድፈር ወንጀል ምክንያት ሞት ወይም ከባድ የአካልና አእምሮ ጉዳት የደረሰ እንደሆነ ወንጀለኛው በሞት እንዲቀጣ ይወስናል። በመመሪያው መሰረት ይህ ወንጀል በደረጃ 44 ስር የሚመደብ ሲሆን ይህም ከዕድሜ ልክ እስራት እስከ ሞት የሚደርስ ቅጣትን ይደነግጋል። ይህ ማሻሻያ ለጸረ ጾታዊ ጥቃት እንቅስቃሴ ትልቅ መሻሻልና ድል ነው ተብሎለታል። የዚህ አይነት ወንጀል ቅጣት መጨመሩ ለወደፊት የፍትህ ስርዓቱን ለማጠናከርና ጥቃቶችን ለመከላከል ትልቅ ሚና ይጫወታል ተብሎ ይታሰባል። በኢትዮጵያ 23 በመቶ ሴቶች ለጾታዊ ጥቃቶች የሚጋለጡ፣ ከዚህ ውስጥ 7 በመቶዎቹ ወሲባዊ ጥቃቶች እንደሚደርስባቸው በ2016 ይፋ የሆነው የኢትዮጵያ ስነ ህዝብና ጤና ጥናት ያስረዳል። የተሻሻለው የወንጀል ቅጣት አወሳሰን መመሪያ ቁጥር 3 ህዝባር 2017 በመጽሐፍ መልክ ታትሞ ወጥቷል። መመሪያ ቁጥር 3 ህዝባር 2017 ሰኔ 26 ቀን 2017 ዓ.ም መጽደቁን ጠቁሞም ተፈጻሚ መሆን የጀመረውም ከሐምሌ 11 ቀን 2017 ዓ.ም ጀምሮ ነው። ጊዜያዊ አስተዳደሩ የማያውቀው ተፈናቃዮችን ለመመለስ ያለመ ድብቅ አካሄድ ተቀባይነት የለውም ብለዋል ፕሬዝደንት ሌትናንት ጄኔራል ታደሰ ወረደ። ተፈናቃዮች እኔ ከሌለሁበት አይመለሱም የሚል ቀልድ ይቁም ብለዋል ጌታቸው ረዳ። የትግራይ ጊዜያዊ አስተዳደር ፕሬዝደንት ሌትናንት ጄኔራል ታደሰ ወረደ ከቀናት በፊት በተከበረው የአሸንዳ በዓል የመክፈቻ ስነ ስርዓት መቀሌ ተገኝተው ባስተላለፉት መልእክት የጦርነት ምሬትና አስከፊነት እናውቀዋለን፣ ስለሆነም ሰላም በጥብቅ እንመኛታለን፣ እንጠብቃታለን ብለዋል። በፕሪቶሪያ የሰላም ስምምነት መሰረት ተፈናቃዮች ወደ ቀያቸው እንዲመለሱ፣ የትግራይ ግዛት አንድነት እንዲከበር ለዓመታት የተደረገው ጥረት እስካሁን በተሟላ መልኩ አልተሳካም ያሉት ፕሬዝዳንቱ የፌዴራሉ መንግስት ኃላፊነቱን በሚገባ ይወጣል ብለው ነበር። ጊዜያዊ አስተዳደሩ የማያውቀው ተፈናቃዮችን ለመመለስ ያለመ ድብቅ ውይይትና አካሄድ እንዳለ ያመላከቱት ፕሬዝደንቱ ፍጹም ተቀባይነት የለውም ሲሉ በአጽንኦት ተናግረዋል። አካሄዱ የትግራይ ሉዓላዊነትን የሚሸራርፍ ነው ያሉት ፕሬዝደንቱ በዚሁ ተግባር አሉ ያሏቸውን በስም ያልጠቀሷቸው ወንድሞች አካላት ሲሉ ገልጿቸው ከሴራችሁና ተግባራችሁ ልትቆጠቡ ይገባል በማለት አስጠንቅቀዋል። ጠቅላይ ሚኒስትሩ የአፍሪካ ቀንድ አማካሪ ጌታቸው ረዳ ፕሬዝዳንት ታደሰ ወረደ ተፈናቃዮች ስለመመለስና የክልሉ ግዛታዊ አንድነት መከበር አስመልክቶ የተናገሩትን በመተቸት ሀሳባቸውን አጋርተዋል። ታደሰም ፕሬዝዳንት ከሆኑ በኋላ ተፈናቃዮች ደህንነታቸው በተጠበቀ መልኩ ስለሚመለሱበት አስመልክተን ተነጋግረን ተግባብተን ነበር ያሉት ጌታቸው ለዚህ ሙሉ ድጋፋቸውን ለመስጠት ማረጋገጣቸውን አስታውሰዋል። ይሁን እንጂ ታደሰ ይህንን ዘንግቶ አሁን ተገልብጦ ሲፎክር ሰማሁት፣ ይቅናው ሲሉ ተሳልቀዋል። ታደሰ ወረደ ወደድህም ጠላህም ተፈናቃዮች ደህንነታቸው ተጠብቆ ወደ ቀያቸው ይመለሳሉ፣ በህገ መንግስቱ መሰረት የትግራይ ሉዓላዊ ግዛት ይከበራል ሲሉ በአጽንኦት ጽፈዋል። ተፈናቃዮች እኔ ከሌለሁበት አይመለሱም የሚል ቀልድ ይቁም ያሉት ሚኒስትሩም ታጣቂና ሲቪል ትግራዋይ ለእነዚህ ነጋዴዎች በቃችሁ በላቸው፣ ይብቃቸው ሲሉ መልእክታቸውን አስተላልፈዋል። ግብጽ የከረሙት የተባበሩት አረብ ኤሚሬትሱ ፕሬዝደንት። የተባበሩት አረብ ኤሚሬትስ ፕሬዝደንት ሼህ መሐመድ ቢን ዛይድ በግብጽ ይፋ የስራ ጉብኝት አድርገው ነበር። በቀጠናዊ አሰላለፍ ከግብጽ ይልቅ ወደ ኢትዮጵያ ትቀርባለች የምትባለው ኤሚሬትስን የሚመሩት ቢን ዛይድ በካይሮ አዲሷ ከተማ አላማይ ያደረጉትን ጉብኝት አጠናቀው ወደ አቡዳቢ ተመልሰዋል። የሀገሪቱ ሚዲያዎች የንጉሳዊን ቤተሰብ መሪ ጉብኝት ወንድማማችነትን የሚያጠናክር ሲሉ ገልጸውታል። ፕሬዝደንት አብዱልፋታህ አልሲሲም በአላማይን ዓለም አቀፍ አውሮፕላን ማረፊያ ተገኝተው ሸኝተዋቸዋል። የግብፁ ፕሬዝደንት አልሲሲ ጉብኝቱ የመጣው በሁለቱ ሀገራት መሪዎች መካከል ያለውን የጠበቀ ግንኙነት ለማጠናከርና ቀጣይነት ያለው ምክክርና ቅንጅት የሁለቱን ሕዝቦች ጥቅም እንዲሁም የቀጠናው መረጋጋትና ደህንነትን ለማረጋገጥ በሚደረገው ጥረት የጋራ መፍትሄ ለማስቀመጥ ነው ሲሉ በመግለጫቸው አስታውቀዋል። ሲሲ ለሼክ መሐመድ ቢን ዛይድ ያላቸውን ጥልቅ አድናቆት ገልጸው የግብፅና የተባበሩት አረብ ኤሚሬትስ ግንኙነት ታሪካዊ ሚና ላይ አጽንኦት ሰጥተዋል። በምላሹም የኤሚሬትስ ፕሬዝዳንት ለሲሲና ለግብፅ ሕዝብ ላደረገላቸው ሞቅ ያለ አቀባበልና መልካም መስተንግዶ ልባዊ ምስጋናቸውን ችረዋል። መሐመድ ቢን ዛይድ በተለያዩ ዘርፎች ያለው የሁለትዮሽ ግንኙነት እያደገ መምጣቱንም አመስግነዋል። ሲሲ የኤሚሬትሱ መሪ ሰኞ ዕለት አላማይን አየር ማረፊያ ሲደርሱ ሞቅ ያለ አቀባበል አድርገውላቸዋል። ይህም ግብጽ ለእርሳቸውና ለኤሚሬት ሕዝቦች ያላትን ልዩ ትኩረት የጠቆመ ነው ብለዋል የካይሮ ሚዲያዎች። ግብጽ መካከለኛው ምስራቅ ያላት ስትራቴጂክ ጥቅም የተሳሰረው ከሳውዲ አረቢያ ጋር ነው። እዚህም ይመስላል የቀይ ባህር አባል ሀገራት የሚባል ቡድን መስርተው ኤሚሬትስን ያገለሏት። ኤሚሬትስ በዚህም ሳቢያ ኢትዮጵያና ሌሎች ሀገራትን ያቀፈ ጥምረት በቀይ ባህር ለመመስረት እንቅስቃሴ እያደረገች ትገኛለች። ከዚህ አንጻር አልሲሲ የኢትዮጵያን ጉዳይ ወዳጅ ለሆኑት ቢን ዛይድ ሳያነሱ አልቀሩም የሚል መላምቶች የተሰሙ ነው። ታላቁ ኢትዮጵያ ህዳሴ ግድብ ፊታችን ጳጉሜ መጨረሻ በድምቀት እንደሚመረቅ የተሰማ ነው። ግድቡ አሁን ሙሉ ለሙሉ እንደተጠናቀቀም ተነግሯል። ይህንን ተከትሎ ከወዲሁ ዝግጅቶች የተከናወኑ መሆናቸውን ከስፍራው የሚወጡ መረጃዎች ያሳያሉ። ግብጽ በአንጻሩ በዚህ ስኬት ተስፋ የመቁረጥ የሚመስል እንቅስቃሴ እያደረገች ነው ተብሏል። ከዚህ ጎን ለጎንም የዲፕሎማሲ ጫና ለመፍጠር እየሞከረች እንደሆነ ተሰምቷል። የዚህ አንዱ አካል የጠቅላይ ሚኒስትር አብይ ወዳጅ የሆኑትን ቢን ዛይድ ማማከር አንዱ እንደሆነ ለማወቅ ተችሏል። ከዚህ ባለፈም ግብጽና የተባበሩት አረብ ኤሚሬትስ በውጭ ሀገር ተልዕኮም የሰፋ ልዩነት አላቸው። ለአብነት ያህል በሱዳን ጦርነት ግብጽ የጄኔራል አልቡርሃንን ጦር ስትደግፍ፣ ኤሚሬትስ ደግሞ የጄኔራል ሐምዳን ዳጋሎን ፈጥኖ ደራሽ ኃይል በመደገፍ ትታወቃለች። በመጨረሻም ወደ ውጭ ጉዳይ እናምራችሁ። ኬንያ የሞቃዲሾ መንግስት ከጁባላንድ ጋር ላደራደር ስትል ጥያቄ አቀረበች። ኬንያ በሶማሊያ ፌዴራል መንግስትና ከፊል ራስ ገዝ በሆነው የጁባላንድ አስተዳደር መካከል በህገ መንግስታዊ ለውጦችና በምርጫ ማሻሻያዎች ላይ ውጥረቱ እየጨመረ በመምጣቱ ሁለቱን ወገኖች ለማደራደር ጥረት ጀምራለች ሲሉ የዲፕሎማቲክ ምንጮች ዘግበዋል። ሄራን ኦንላይን ስማቸው እንዳይጠቀስ የፈለጉ ምንጮች ነገሩኝ ሲል እንደዘገበው ውጥኑ የሶማሊያው ፕሬዝዳንት ሐሰን ሼህ ማህሙድ እና የጁባላንዱ መሪ አህመድ ማዶቤ ፊት ለፊት በጠረጴዛ ዙሪያ አገናኝቶ ለማደራደር ያለመ ነው። ይህ የኬንያ ግፊት የተሰማው ለሳምንታት የዘለቀው ፖለቲካዊ አለመግባባት በሶማሊያ ፌዴራል ወታደሮችና በጁባላንድ ኃይሎች መካከል በኬንያ ሶማሊያ ድንበር አቅራቢያ በሚገኙት የራስ ካምቦኒና በላዳሆ ግጭት እንዲቀሰቀስ ምክንያት ከሆነ ጥቂት ወራት በኋላ ነው። ኬንያ ጦርነቶቹ የተደረጉት በድንበር ከተሞች ላይ መሆኑ አሳስቧታል ነው የተባለው። የኪስማዩ ባለስልጣናት የናይሮቢን የሽምግልና ፍላጎት አረጋግጠዋል። ነገር ግን ከቪላ ሶማሊያ ሽምግልናውን ስለመቀበላቸው የተረጋገጠ ይፋዊ ምላሽ እንዳልተሰጣቸው ተናግረዋል። በቅርቡ በጁባላንድ አስተዳዳሪ መሐመድ ማዶቤና ሼክ ሐሰን መካከል የስልክ ውይይት ተደርጓል በሚል መረጃዎች ሲሰራጩ የሞቃዲሾ ባለስልጣናት ዜናውን የውሸት ሲሉ ካጣጣሉት በኋላ የጁባላንድ ባለስልጣናት ፕሬዝደንቱን የተሳሳተ መረጃ አሰራጭተዋል ሲሉ ከሰዋል። ይህ ቀውስ የተከሰተው በሶማሊያ ህገ መንግስትና በምርጫ ሂደት ላይ ማሻሻያ ለማድረግ ዝግጅት እየተከናወነ በሚገኝበት ወቅት ከፍተኛ ክፍፍል እየተፈጠረ ባለበት ነው። ጉዳዩን በቅርበት የሚከታተሉ ተንታኞች ውዝግቡ ደካማ የሆነውን የፌዴራል ስርዓት ሊያናጋው እንደሚችል አስጠንቅቀዋል። የኬንያ እርምጃ በአካባቢው ያለው ደህንነትና የፖለቲካ አለመረጋጋት ስጋት እየጨመረ መሆኑን ያሳያል። ናይሮቢ በሶማሊያ የሰላም ጥረት ውስጥ ለረዥም ጊዜ የምትጫወተው ሚናና በሺዎች የሚቆጠሩ የሶማሊያ ስደተኞችን በማስተናገድ ለአፍሪካ ህብረት ሰላም ማስከበር ተልዕኮ ወታደሮቿን ስታበረክት ቆይታለች። የዜና እስከተጠናቀረበት ጊዜ ድረስ ሞቃዲሾም ሆነ ናይሮቢ ስለ ሽምግልናው ጥረት በይፋ የሰጡት አስተያየት የለም። ይህ በእንዲህ እንዳለ ራሱን የሶማሊያ ሳልቬሽን ፎረም ብሎ የሚጠራው የተቃዋሚ ፖለቲካ ፓርቲ ስብስብ ከሶማሊያ መንግስት ጋር በምርጫ ጉዳዮች ተስማምቻለሁ ብለዋል። ይህንን ደግሞ ኢትዮጵያዊ የጋር ሊቀመንበር ወርቅነህ ገበየሁ የሚበረታታ ሲሉ እውቅና ሰጥተውታል። ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።